Grade ይሁን second grade ይሁን ልጅ ሆኜ በጣም እቺ ለጉብኝት መጥቶ ኃይለ ሥላሴ ትዝ ይለኛል። እንደውም እዛ ላይ ጋሽ ክብረት የሚባል አስተማሪ ነበር። አሁን በሕይወታቸው ይኑሩ አይኑሩ አላውቅም። It's long time ago። ከዘማሪዎች ውስጥ አንዱ እኔ ነበርኩ። የክብራችን አዳሽ የዓላማችን መላሽ መጣህልን መጣህልን ኃይለ ሥላሴ የእኛ ብርሃን ብሎ ተነስቶ ያዘምረን ነበረ። መጥቶ ጎብኝቷል እኛ ትምህርት ቤታችንን ማለት ነው። Topic ኩ open አደም open topic ነው። Any ሀሳብ ካለ፣ መወያየት የምትፈልግበት topic ካለ በጣም ደስ ይለኛል። እኔ ምንድነው እስቲ ልደውልልህ፣ mic መያዝ ትፈልጋለህ? አደም፣ can I call you? አንዳንድ ስጠኝ እስቲ። አደም መጥተህ እንትን topic ን introduce አድርግ። ደስ ይለኛል መወያየት። እና እኔ በህይወቴ እያለሁ ነው ከአዶላ ወደ ክብረ መንግስት የተለወጠው። አዶላ ነበር ድሮ፣ ከአዶላ ወደ ክብረ መንግስትነት ተለወጠ ማለት ነው። አደም፣ ወደ mic ልጋብዝህ፣ ወደ mic ልጋብዝህ፣ ልደውልልህ። Are you willing to say something? አንድ ነገር በል። Okay፣ ጋሽ ክብረት ከቆዩ ሞተ ትለኛለች። አዎ፣ ጋሽ ክብረት ናቸው። Okay፣ አዶላ የት ነው? አዶላ ጥሩ ጥያቄ ነው። አሁን አዶላ የምትባል ከተማ ጉጂ ውስጥ ነው። ክብረ መንግስት የሚባል በነጌሌ ቦረና እና በወንዶ መሀል ነው ያለው፣ ወይ በሀገረ ሰላም መሀል ወይንም በቦሬ መሀል ነው። የወርቅ ሀገር ማለት ነው። አዶላ የወርቅ ሀገር ነው። አዲስ አበባ ወራሪ ግፋ ብል አዶላ ነው፣ አንሳ ብል አካፋ ነው ይባላል። እና ተይዞ ወደ አዶላ ነበር የሚላኩት ገዳዮቹ፣ ዱርዬዎች አዲስ አበባ አካባቢ ያስቸገሩት ወደ አዶላ ነበር የሚላኩት። መውጣት አትችልም። ሻኪሶ የምትባል ቦታ አለ። አዶላ እዛ ነው ያለው። እና I think answer your question። አደም እንዴት ነው? አደም መግባት mic መያዝ ትፈልጋለህ? አደም topic ኡን topic ማስያዝ ከፈለክ ማለት ነው። አደም ከፈለክ። ፍቅር ታደሰ፣ ክፉ አይንካሽ የኔ እመቤት። ወረ ጉጂ፣ ወረ ጉጂ፣ ወረ ጉጂ፣ ጉጂ፣ ጉጂ ነው፣ ጉጂ ናቸው። ጉጂው ማቲ፣ ሆኩ፣ ጋጎርቱ የሚባሉ ናቸው። ማቲ ማለት እንግዲህ በጣም የታወቁ ናቸው። ማቲ ከኦሮሞ ክፍል አንዱ ነው። በገብስና በፈረስ ፈረሰኞች ናቸው። በቦሬ አካባቢ ነው ብዙ ጊዜ። በጣም በጣም በፈረስ በጣም ጎበዞች ናቸው። በጣም ቀዝቃዛ የሆነ ቦታ ነው። እዛ ነው ሰነፍ ቆሎ የሚመጣው፣ ከዛ ነው። ሰነፍ ቆሎ የሚባል እዚህ የምንበላው ከዛ ነው የሚመጣው። የታወቀ ነው። ሰነፍ ቆሎ እዛ አላቸው። ሀገረ ሰላም፣ ቦሬ እንደዛ ነው። ጋጉርቱ የሚባል እዛ አለ። ጉጂ ውስጥ ጋጉርቱ የሚባል ደግሞ አለ። በጣም የታወቁ ናቸው። ይሄ ማርን በማምረት። እና ይሄ ነው እህቴ። Topic ሁሉ እያስለወጥሽኝ ነው። ወደ ሀገሬ ከተትሽኝ እኮ። በናፍቆት ብዙ ጊዜ ተለይቼ የነበረውን ከብት አግጄ ያደግኩበት ሀገር ነው። በነገራችን ላይ ከብት አግጄ፣ ከብት አልቤ። I don't look that old. That is true. አልሐምዱሊላህ። ዛሬ soccer ተጫውቼ ነው የመጣሁት። I was playing soccer. ራህማ ከድር፣ አሰላሙ አለይኩም። እና እንወያይ ወንድሜ አደም፣ ምን እንደነካህ አላቅም። So are you from አዶላ? Of course, yes, I am from አዶላ። የአዶላ ልጅ ነኝ እኔ። Yeah፣ የክብረ መንግስት ልጅ ነኝ እኔ። አዶላ ክብረ መንግስት የዛ አካባቢ ልጅ ነኝ። እና እዛ የማይበቅል ነገር የለም። በጣም fertile የሆነ land ነው። በጣም ደስ የሚል ነው። ሌላ እንግዲህ የት ነው ለምለው ድሮ ሲዳሞ ጠቅላይ ግዛት ይባላል። ሲዳሞ ጠቅላይ ግዛት አንዱ ይኸው historically unfair የሆነና አሁን ችግር ውስጥ ከከተተን ነገሮች ወንድሞቼና እህቶች፣ ለምሳሌ ሲዳሞ ጠቅላይ ግዛት ስትሉ ጠቅላላ ከዛ ጠቅላይ ግዛት ውስጥ ሲዳማ በዘር ማለት ነው 10% ቢሆን ነው ሲዳማ። ሶማሊያ አንድ ኦጋዴን አካባቢ ምናምን ማለት ነው።
ሲዳሞ እንትን ነገሌ ቦረና አንድ 3% ቢሆን ነው። The whole ግን ጠቅላላ ኦሮሞ ነው። ኦሮሞ ጠቅላይ ግዛት የሚባል የለም። ከ14ቱ ጠቅላይ ግዛት ውስጥ ኦሮሞ ጠቅላይ ግዛት የሚባል የለም። የት ግን በሲዳማ ነው የሚጠራው። እና I'll leave that to you guys ያ ለምን እንደተደረገ። Oh, okay፣ ራህማ እዛ ነበርሽ? Yes, it is beautiful. Well, city ው እንኳን beautiful አይደለም። እንግዲህ አላቅም። በዚህ አይን ነው። የዛሬ 6 ወር እዛ ነበርኩኝ። በጣም ተሰባብራለች። በጣም የምታሳዝን ናት። እርግጥ ለውጥ አሳይተዋል፣ ግን በጣም ገጠሬ ናት እና በጣም ደስ የሚል ነው። Fertile land ነው ያላቸው። Yeah፣ ጥሩ ነው። ራህማ ማሻላ ማሻላ። እና የተወለድኩበትን ሀገር አይተሻል ማለት ነው። ምናልባት ዘመዶቼን ለመጎብኘት ሄደሽ ይሆናል። የአንቺ ዘመድ የኔ ዘመድ አንድ ሊሆን ይችላል። አላሁ አለም። ስለዚህ እንደዛ ነው። አደም የት አለ? አደም ወንድሜ፣ አደም mic። Okay፣ ኤርሚያስ፣ ኤርሚያስ፣ ኤርሚያስ መጥቷል ወንድሜ። እሱ እንኳን እሺ ላድምጠው፣ ኤርሚያስን ላስገባው። ኤርሚያስ በጣም የሚገርመ ነገር አንተም ፌስቡክ ውስጥ ትገባለህ። እንጃ ፌስቡክ አሁን መጋበዝ አይቻልም መሰለኝ ሰው ለምን እንደሆነ አላቅም። እኔ አሁን ኤርሚያስ በእንትን ነው የማስገባ፣ ምን እንደሆነ አላቅም። በ Messenger ቴሌፎን ደውዬ ነው የማስገባ። ቴሌፎን የተጠባበቀ አለበለዚያ ግን invite ላደርግ አልችልም በዚህ በ screen ኑ ለምን እንደሆነ አላቅም። I have no idea። ቴክኒኩን የምታውቅ ከሆነ ምከረኝ። ያጠፋው እኔ ከኔ አካባቢ ከሆነ ማለት ነው። እኔ ከፌስቡክ መሰለኝ።
Okay።
Hello ኤርሚያስ።
ይሰማል?
ይሰማል፣ ይሰማል። ቀጥል ኤርሚያስ።
Okay፣ እስቲ ጆሮዬ ላርግና በደንብ የአንተ ድምፅ እንዲሰማኝ ላርግ። Okay።
አዎ፣ አይ እንዲሁም እስቲ ቆይ በካሜራ ላስገባ ከተቻለ ሰዎቹ።
Okay፣ አሁን እያየው ነው።
Okay።
ድምፅ ትንሽ ይቀንሳል። Anyway።
የኔ ድምፅ
አሁን ለአንተ ይሰማሃል?
በደንብ ይሰማል። እዚህ ይሰማል።
Okay፣ እና ጥሩ ነው። እስኪ
አንተ አትታይም ግን።
አዎ፣ አይታይም። ያጨለ ለምን እንደሆነ እንጃ።
Okay። አይ ያንተ አትታይም። ያው በካሜራ ግን ያው አንተን በካሜራ ነው የጠራውክ። Disable your video ይለኛል። Okay፣ ቀጥል። ግን ታየኛለህ አሁን አይደለም?
በደንብ ይሰማል። ያንተ በደንብ ይታየኛል።
Okay። አዎ ኤርሚያስ፣ ያው screen ኑ ይሄ ነው።
እና
ኤርሚያስ እዛ ነው ያለው። ቀጥል። አሁን አንተ ቀጥል እስኪ የምትናገረው ነገር።
በደንብ እስኪ ያልከውን ነገር በደንብ አብራራልኝና ከዛ በኋላ እኔም እቀጥላለሁ ያለኝን ሀሳብ።
ካንተ ይመስለኛል check አድርገው አልሽ ሰሚራ። እንዴት ነው? ሞክሩ እስኪ፣ የሞክራችሁ ነው ያያችሁ ንገሩኝ። እኔ ምንን መንካት እንደነበረብኝ አላቅም። የለም፣ ድሮ እኔ ስገባ ፌስቡክ live invite ሰው ይለኛል፣ invite አረጋለሁ። ወደ ካሜራ ይምጣ ወይ እሺ ብዬ on አረጋለሁኝ። አሁን የለም፣ ያ ሁሉ icon ጠፋ፣ አይታየኝም። አይ የምንወያየው ነገር really ምንም ያንን ያህል topic የለም። ዋናው ስናገር ነው። አደምን መግባት ትፈልጋለህ? ልደውልልህ ማለት ነው። Hold on፣ አንተንም አስገባለሁ። ሁለት ሰው አስገባለሁ simultaneously፣ ሁለታችሁም ማውራት ትችላላችሁ። ቆይ አደምን ልጋብዘው አሁን ኢንሻአላህ። ምናልባት አደምም topic ልሰጠን ይችል ይሆናል። አላሁ አለም። Ring ይለኛል። የታለ አደም? አደም አይታየኝም። Add ይለኛል እዚህ ጋር። እስቲ አደም፣ አደም፣ አደም መሐመድ። እስቲ ቆይ፣ interesting፣ ring ይለኛል። እስቲ ring ላድርገው። አደም እየደወልኩልህ ነው። የሆነ ድምፅ አለ። የማን እንደሆነ አላውቅም። ድምፁን
አደም busy ነው ይልሃል መስመሩ። የአደም busy ነው ይልሃል።
አዎ አንተ ይታያል፣ እኔ አይታየኝም። የአደም ምንድን ነው?
የአደም busy ነው ይልሃል።
Okay ኤርሚያስ ምን Okay፣ ይሰማሃል?
አደም busy ነው ይላል።
አንተ የኔ ይሰማሃል? ኤርሚያስ?
ይሰማል፣ ይሰማል።
አዎ እኔ ምንድን ነው እናገር የነበረው ነገር ምንድን ነው? እዚህ እኔ ወንድሞቼን እዚህ ስጋብዝ እና ሀሳብ ለመለዋወጥ ነው።
ኢትዮጵያ በፍትህ፣ በአንድነት፣ በእኩልነት አንዱ ዘር ከማንም ሳይበልጥ፣ አንዱ ሃይማኖት ከሌላው ሳይበልጥ በእኩልነት ሀገራችን ኢትዮጵያ በሰላም እንዴት መገንባት እንችላለን፣ በመሀላችን ያሉትን ልዩነቶች እንዴት አጥበን ለምን እንዴት እንጓዛለን ነው እንጂ መከፋፈል አይደለም፣ መሰዳደብ አይደለም። አንዱ አንዱን እና የዚህ room ዋና ዓላማ ይሄ ነው። ያ ማለት ደግሞ አመለካከታችን አንድ ነው ማለት አይደለም። ከአንድ ቤት ራሱ የተለያየ አመለካከት ሊኖር ይችላል። እንደ ምሳሌ ያመጣሁት ነገር ምንድን ነው? እኔ ለምሳሌ የኢትዮጵያን አንድነት እፈልጋለሁ፣ ዶክተር አብይን እደግፋለሁ። አንተ ዶክተር አብይን ልትደግፍ ትችላለህ። ግን የት እዛ የሚያደርሰን እሱም በድጋፍ የሚያደርሰን አንተ ምናልባት እስክንድር መብቱ ነው፣ ባላደራ ብሎ ማቋቋሙ ነው፣ እንዲህ አይነት ነገር ማድረጉ ትክክል ነው ይላል። እኔ ደግሞ no፣ ሁለታችንም ደጋፊዎች ሆነን የተለያየ አመለካከት በዛ ሊኖረን ይችላል። እኔ ደግሞ ያንን እቃወማለሁ፣ ምክንያቱም አንድነትን ይበትናል። ምክንያቱም ኦሮሞዎችን claim ያደርጋሉ አዲስ አበባን፣ አዲስ አበባ ያሉትም የኛ ነው ይላሉ። እንዲህ አይነት ውስጥ መግባት የለብንም። ምክንያቱም issue አይደለም፣ concern አይደለም። በአሁኑ ሰዓት ኦሮሞዎች የኛ ነውና ውጡ ብሎ ተነስቶ አላባረሩም፣ ችግር አልፈጠሩም። ይሄ ለምን issue ይሆናል? ይሄ አንድነታችን አይጠብቅም። እንዲህ እንዲህ አይነቶችን ታሪክን በተመለከተ ለባለ ታሪኮቹ እንተው። በዚህ ነበር ንግግሬን አንስቼ አውራ የነበረው። በመሀል ደግሞ የተወለድኩበት ሀገር ከየት እንደመጣው ምናምን አንድ ሀገሬ ልጅ ትጽፋለች። ክብረ መንግስት እንዴት ነው አለችኝ። እኔ ከዛ አካባቢ መምጣቴን ነበር ስናወራ አንተ የመጣኸው ማለት ነው። ስለዚህ you are welcome to introduce topic። በምትፈልገው topic መወያየት እንችላለን ኢንሻአላህ።
Okay፣ እኔ አሁን just በዚህ አንተ በተናገር
አደም መሐመድ፣ እንትኑን እንግሊዘኛውን ፊደል በአማርኛ ስለጻፍክ አልገባኝም፣ ይቅርታ አድርግልኝና ለዚህ ነበር mic ይዘህ እንድትናገር የፈለግኩት እና mic ይዘህ ተነስተህ topic ን introduce እንድታደርግ የፈለግኩት ለዚህ ነበረ። ይጽፋል በአማርኛ የባህሮችን አንድነት እንዳንተ
አርስት ላይ
አላቅም። I don't know topic
በዲሲ ላይ ትንሽን ቪዲዮ
ምን አልከኝ?
ይሰማል?
ይሰማል፣ ያንተ ይሰማል።
Okay። እና አሁን የሆነ ንግግር ዲሲ ላይ የተደረገ ውይይት ነበረና የሆነች ወጣት ልጅ እዛ ዲሲ ላይ ንግግር ስታደርግ ነበረ። በብዙ ጊዜ በልቤ ውስጥ ያለ ነገር ነው እና መናገር መቻል አለብኝ ብላ ወጥታ ስትናገር ነበረ። እና ኢትዮጵያ ብለን ስናስብ ኢትዮጵያ ማን ነው፣ መሬቱ ነው ወይስ ምንድን ነው ብላ ስታወራ ነበረ። እና ኢትዮጵያዊነታችንን ወይ አማራ ወይ ደግሞ ኦሮሞ ኢትዮጵያን በማን ነው ምስሏት? አማራ በየትኛው ነው ምስሏት? ኢትዮጵያ ማለት በአገሯ ውስጥ ያለው ብሔር ብሔረሰቦች ህዝቦች ጠቅላላ ነው። ለምሳሌ አለች ቤኒሻንጉል፣ አንተ አማርኛ ብቻ ሁልጊዜ አማርኛ ነገር ብቻ የምሰማ ከሆነ ቤኒሻንጉል ለእኔ የኔስ ለምን አይሰማም ካለ ለምንድን ነው የእሱ ማዳመጥ የምንችለው? ማን ይፈልገው? ለምንድን ነው ለምሳሌ ወደ ደቡብ ሄደችና ከደቡብ ውስጥ ወላይታ፣ የወላይታ ዘፈን ሌላ ልክ አማርኛ እንደሚሰማ የወላይተኛ ዘፈን ለምን አይሰማም? ተጨቁነናል ብሎ የሚናገሩት ሰዎች በኢትዮጵያ ውስጥ አሉ። ስለዚህ እኔ ጓደኛ ነበረችኝና ስለ አንድነት ሳወራላት ሁልጊዜ የምን አንድነት ነው የምትለኝ የነበረ። ግን ከሂደት በኋላ እኔ ተረዳዋት አለች። ተረዳዋት ማለት በኢትዮጵያ ውስጥ በወያኔ ብቻ ሳይሆን ከወያኔ በፊትም የተጎዳ ህዝብ እንዳለ፣ የተጎዳ የማይታሰብ የተረሳ ህዝብ እንዳለ፣ ስለዚህ ያንን ነገር አውጥተን ተነጋግረን እውነት ላይ ቆመን ያችን ሀገር መገንባት አለብን እንጂ ዝም ብለን የአንዱ ሀሳብ ብቻ አማራው በራሱ ኦሮሞ በራሱ መንገድ እየሄደ ከምንበታተን ወንበር ላይ ቁጭ ብለን ተነጋግረን ያለነውን ነገር ለምን አንፈታም? ለምንድን ነው አብረን ቁጭ ብለን መነጋገር ያቃተን? ልጅቷ የተወለደችው ከአማራና ከትግሬ ናትና የምትሰጠው ሀሳብ ግን የሚገርም ነው። ገና ወጣት ናት። በጣም እንግዲህ እሷንም የሚቃወም ቡድን አለ እዛ ውስጥ ማለት ነው። ለምን እንደዚህ አይነት ለምንድን ነው መነጋገር ያቃተን? ለምንድን ነው የአንዱን ሀሳብ አንዱ መስማት ያቃተው? ያቺን ሀገር እናሻግራለን የምትሉ ከሆነ፣ ያቺን ሀገር ወደ አንድነት እናመጣለን የምትሉ ከሆነ አንዱ የአንዱን ሀሳብ መስማት መቻል አለበት እንጂ የኔ
ጠፋብኝ።
ብለህ የኔ ብቻ የሚባለው ነገር እንችላለን። እና ስለዚህ ለምንድን ነው ወንበር ላይ ቁጭ ብለን የማንነጋገረው? ለምንድን ነው የምንፈራራ? ለምንድን ነው የኔ ብቻ የምትለው? ለምን ሌላውን አታዳምጡ? ብላ በጣም የሚገርም ሀሳብ ትሰጥ ነበረ። እና ስለዚህ ትልቁ የኛ የኢትዮጵያውያን ችግር ምንድን ነው? ህዝቡ ምንም አንድ ነገር አልተጣላም። ፖለቲከኞቻችን ግን መድረክ ላይ ቁጭ ብሎ መነጋገር በፍጹም አይፈልጉም። ለምንድን ነው ይህንን የማይፈልጉት? አብዛኛው አገሪቷን ዘርፎ ለመሄድ ነው የሚያስበው ባለስልጣን ወደ ስልጣን ሲመጣ። አብዛኛው አገሪቷን ዘርፎ ልጆቹን በአሜሪካና በአውሮፓ ለማስተማር ነው የሚያስበው። የድሃ ልጅ ግን እዛ እየሾቀ፣ እየተገደለ፣ እየተጨፈጨፈ ይኖራል። ነገር ግን የኢትዮጵያዊ መነጋገር ብንጀምር እንዲቆሙ ማድረግ ይቻል ነበር።
ኤርሚያስ።
ዓለም አንዱ አንዱን ያለ መስማት ነው ችግር እየፈጠረ ያለው።
ኤርሚያስ፣ ኤርሚያስ።
እና ብንነጋገር
ኤርሚያስ።
Okay.
ኤርሚያስ፣ ይሰማሃል?
ይሰማኛል።
በጣም ጥሩ።
ይሰማል።
ምን ታደርግልኝ? አሜሪካ ነው ያለው። እንትን ላክ።
አዎ፣ እየሰማሁ ነው።
አዎ፣ በእንትን በ private በ Messenger ቴሌፎንህን ላክልኝ እና straight ደውዬ አስገባለሁ። እየተቆራረጥክ ነህ፣ በጣም እየተቆራረጥክ ነህ። ገባ? I can call you straight በእንትን ደውዬ በ private ላክልኝ በ Messenger ያንተን ቴሌፎን እና እደውልልሃለሁ straight።
Okay.
እንደዛ ይሻላል። Okay.
Okay.
ሐምራዊት ናት ልጅቷ። ሐምራዊት የምትባል ልጅ ናት። ስሟ ታውቃለህ?
አዎ፣ ቀይ ወጣት ነገር ናት እና
ሐምራዊት የምትባል
አዎ፣ ሐምራዊት።
አንድ የወለጋ ልጅ ጓደኛ አላት።
አዎ፣ ስሟን አላውቅም።
አዎ፣ ንግግር አይ
ግን በጣም የሚገርም ነገር።
አዎ፣ አይ ትዝ ይለኛል። በጣም የማደንቃት ልጅ ናት። በጣም በጣም የዛሬ 4 ዓመት ነው 5 ዓመት ነው የተናገረችው። Similar ነገር ነው የተናገረችው። በጣም ጥሩ።
Send አድርጌልሃለሁ። ቴሌፎን ልኬልሃለሁ።
Okay፣ ቆይ አሁን እስቲ ቆይ፣ አሁን አገኘው መሰለኝ። ቱሪ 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 ቱሪ፣ አሁን እደውልልሃለሁ።
ልውጣ ልውጣ።
No፣ አትውጣ ከፈለክ ቆይ እስቲ በዛ በቴሌፎን እንሞክራለን። ቴሌፎንን እየጻፍኩ ነው አሁን። Okay፣ ቆይ። Okay, give me a minute. Okay፣ ይቅርታ ወንድሞቼ እና እህቶቼ፣ በተቻለ መጠን እንግዲህ እናንተን ለማገልገል ብለን ነው። አሃ፣ እንዴት ነው ይሄ? Wow፣ ስማ፣ እንዴት ነው እባክህ? አሜሪካ ነው እንዴ ያለው? አሜሪካ የለህም አንተ። 1 ብር ከምናምን ነው ቻርጅ የምናደርገው ይሉኛል እንዴ። Voice Google wants to allow። እስቲ ምንድን ነው የሚለው እዚህ ላይ? አልሰራም እዚህ ላይ እንዴ። Make call። ኤርሚያስ አለህ እንዴ? ኤርሚያስ አለህ እንዴ? One, two, three. Okay.
Hangout needs access to your microphone. Yes. ታዲያ ምንድን ነው ችግሩ? ኤርሚያስ ቆይ፣ ኤርሚያስ ቆይ፣ ወንድሞቼ ይቅርታ አድርጉልኝ። ኤርሚያስ ቆይ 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 ቆይ፣ ኤርሚያስ ምን ነካ? Okay. ኤርሚያስ አባገዳ ልጅ ይኸውና። ይቅርታ ወንድሞች፣ ከፍተኛ ይቅርታ።
ወደ ሜሴንጀር ላይ ተመለስክ?
አዎ፣ አይ እምቢ አለኝ፣ እምቢ አለኝ። እንትኑ አንድ ማስተካከል የሚገባኝ ነገር አለኝ በኮምፒውተር ላይ እና አውቃለሁኝ። በዚህ በሌላ ኮምፒውተር ይሰራል፣ በዚህ ላይ ግን እንደማይሰራ አሁን ተረዳሁኝ። ምንም ችግር የለም። ቀጥል ቀጥል። አሁን ደህና ነህ። ቅድም ግን I barely hear you.
Okay። እና ዝም ብለን ከርቀት ከምንፈራራና በርቀት ከምንወቃቀስ ተቀራርበን ብንነጋገር ጥሩ ነገር እንደሚመጣ እርግጠኛ ነኝ። እኔ አለመስማማት፣ አለመነጋገር ነው አገራችን እየበጠበጠ ያለው። በተለይ ውጭ ሀገር ያለነው ሰዎች ብንቀርብና ብንነጋገር ምንም እኮ እንትን የለም እኮ፣ እንዴት አድርገን አብረን መኖር እንችላለን? ሰው እኮ ሲነጋገር ነው። ወንድምና እህትም የማይግባቡ ከሆነ በንግግር ችግርን ይፈታሉ። ባልና ሚስትም በንግግር ያለ ችግር መፍታት ይችላሉ። ካልሆነም ደግሞ ተለያይተህ ትኖራለህ። ስለዚህ መነጋገሩ ጥሩ ነው። አንዱ አንዱን ቢሰማ ጥሩ ነው። የኔ ብቻ የሚል ነገር ቢቀር፣ በዚህ በሰለጠነ ዘመን ላይ የኔ ሀሳብ ብቻ ይሁን፣ እኔ ብቻ የበላይ ልሁን፣ እኔ ብቻ የበላይ ሆኜ ልግዛ የሚባል ነገር ቢቀርና በመድረክ ላይ ፖለቲከኞቻችን ቢነጋገሩና ከታች ያለነው ሰዎችም በመድረክ ብንነጋገር ፖለቲከኞችን እንኳን ማስተካከል እንችል ነበረ። ህዝቡ አንድነት ቢኖረው ማለት ነው። ህዝቡ አንድነት ቢኖረውና ህዝቡ መነጋገር ቢጀምር እነዚህ ስልጣን ላይ የመጡ ልጆቻቸውን በአሜሪካ እና በአውሮፓ እየላኩ የሚያስተምሩ ባለስልጣኖች ራሳቸው እጃቸው ይቆረጣል። ከአገር የሚወጣው ገንዘብ፣ የሚበዘበዘው ገንዘብን መቆም ይችል ነበር የነበረ። ነገር ግን አለመነጋገራችን፣ አለመስማማታችን፣ ዝም ብለን አንዳችን አንዳችን እየፈራን ኦሮሞ ሊያጠፋኝ ነው፣ አማራ የበላይ ሊሆን ነው እያልን ከምንኖር በመድረክ ላይ ብንነጋገርና ችግሮቻችን ብንፈታ ጥሩ ነው የሚል ሀሳብ ነው ያለኝ።
በጣም በጣም አመሰግናለሁ። ሌላ አንድ የምጨምረው ነገር አለ። መወያየት ስንል አሁን የምታየው ነገር ምንድን ነው? በተደጋጋሚ የምናገረው ነገር አለ። እኛ as Ethiopian we are so reactive ነን። እኛ ለአንድ ነገር react እናደርጋለን። እቺን ነገር በተደጋጋሚ ተናግሬያለሁ። I will repeat it again if necessary። ምክንያቱም የምታየው ነገር አለ። አሁን ጀግናው እከሌ እከሌ፣ ጀግናው እንደዚህ እንደዚህ እየተባለ የሚወራ ነገር፣ እንደዚህ አይነት ማራገብ። እንደውም አንድ እንትን ላይ እኔ comment የጻፍኩ መሰለኝ። ምክንያቱም ምንድን ነው፣ ጀግናው እስክንድር ጀዋርን እንዲህ ሊያደርገው ነው። ጀዋርም ደግሞ ዋናው እስክንድርም የሚናገረው ነገሮች አሉ። ቄሮን ለማጥፋት ቄሮን እናጠፋለን፣ ቄሮን የምናጠፋው እኛ ነን። እንዲህ እንዲህ አይነቱ ነገሮች የኢትዮጵያን አንድነት አይጠብቅም። This is the part I don't understand። ወንድሞቼ ይቅርታ አድርጉልኝና ቄሮን አጠፋለሁ እያልክ አንተ ኢትዮጵያን እንዴት ነው መገንባት የምትችለው? Doesn't make sense to you guys? ይሄ አይገባኝም። It doesn't add up። እንተላለቅ እኮ ማለት ነው ይሄ። አጠፋለሁ የሚል ነገር መነገር የለበትም። ክስ አለ። አሁን ጀርመን ውስጥ መክሰስ፣ እዚህ መክሰስ። በጣም የሚያሳዝን ዛሬ ጀዋር ላይ እዚህ አትላንታ ውስጥ አንዱ ሽጉጥ ይዞ ይዞራል። እንትን social media ላይ ሳታዩት አትቀሩም። ልጁ መጨረሻ ላይ እርግጥ license አለው ለሽጉጡ፣ መኪናው ላይ እንትን አስቀምጦ አጠገቡ ይዞር ነበር። ምንድነው የምዞረው አሉት እና ፖሊስ አነጋገረው። መጨረሻ ማስጠንቀቂያ ሰጡትና መኪናህን አቁምና protest አድርግ፣ you are entitled። ልጁ የሚናገረው ነገር እኔን አስቆኛል። ይሄ እዚህ ያለው ሰውዬ እንደዚህ እንደዚህ ነው፣ 80 ሰው አስገድሎ ነው የመጣው፣ ከአሜሪካን ሀገር ገንዘብ ይላክለታል፣ እንዲህ እንዲህ ብሎ ሲያወራ ፖሊሱ ገረመውና እኔ political affairs ውስጥ ለምንድን ነው የሚነግረው? ያስረውና ይዞት ይሄዳል ብሎ ጠብቆ ነው? ምንድን ነው? We live in United States። እንዲህ አይደረግም። ትከሳለህ፣ መጥሪያ ይወጣል፣ ያንተን መረጃ ታሳያለህ። ዝም ብሎ የሚታሰር አይደለም። Because አንተ አልክና ሰውየው ምን አለው? "That is fine" አለ። "I see a tense moment እዚህ እያየው ነኝ ያለሁት እና protest ማድረግ የምትፈልግ ከሆነ መኪናን እዛ አቁም፣